እንግዲህ መስቀልና ኢትዮጵያ የአንድ ሳንቲም ገጽታዎች ናቸው። ኢትዮጵያውያን ለመስቀሉ ያለን ፍቅርና ክብር እጅግ የላቀ ነው። ወደ መስቀል ጥንተ ነገር በጥቂቱ እንደመነሻ እንዲሆንንና እኛ ኢትዮጵያውያንም ለሱ ያለንን ፍቅር ከምን የተነሳ እንደሆነ በአጭሩ እንመለከታለን። ሁላችሁም እንደምታውቁት መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ከጌታ ዕርገት በኋላ በኢየሩሳሌም የመጀመሪያው የኢየሩሳሌም ኤጲስቆጶስ ያዕቆብ ነበረ። ከ12ቱ ሐዋርያት አንዱ ማለት ነው። ከጌታ ዕርገት በኋላ ሐዋርያት ሀገረ ስብከት ተከፋፍለው ሁሉም ለአገልግሎት ሲሰማሩ ያዕቆብ የኢየሩሳሌም ኤጲስቆጶስ ነበርና የጌታ መስቀል ከእሱ ዘንድ ነበረ ይላል የቤተ ክርስቲያን ታሪክ። ያ መስቀል ድውያንን እየፈወሰ፣ ለምጻምን እያነጻ፣ ልዩ ልዩ ተአምራት ሙታን እያስነሳ ድንቅ ስራ ሲሰራ አይሁድ በዚህ በምቀኝነት ተነሱ። በፊትም በጠላትነት በምቀኝነት እንደሰቀሉት ይታወቃል። ምንም እንኳ ጌታ የመጣበት ዓላማ ቢሆንም ለዚህ እነሱ አስፈጻሚዎች ሆኖ ነበርና አሁን ደግሞ መስቀሉን ከዚያ አይሁድ ወስደው ከከተማ አውጥተው እጅግ ጥልቅ ጉድጓድ ቆፍረው የጌታን መስቀልና ጥጦስና ዳክርስን ተሰቅለውበት የነበረውን መስቀል ከአንድ ላይ አድርገው በጣም ጥልቀት ባለው ጉድጓድ ውስጥ ቀበሩት ይላል ታሪኩ። ከዚያ በኋላ ያ ቦታ እንዳይታወቅ፣ ተተኪው ትውልድ ታሪኩን እንዳያውቅ እንዳይረዳ ስፍራውን የቆሻሻ መጣያ አደረጉት። በኢየሩሳሌም የነበሩ ሁሉ ሕዝቡ ቆሻሻ ወደዛ እንዲጥል ታዘዘ። ያን የማያውቅ ትውልድ ይመጣል። ያ ስፍራ የቆሻሻ መጣያ ሆኖ ቆሻሻው ከዘመናት ብዛት የተነሳ ወደ አለትነት ድንጋይነት ተቀይሮ ታላላቅ ተራራዎችን ፈጠረ ይላል። በዚህ አይነት 300 ዓመት መስቀሉ በዚያ ተቀብሮ ኖረ። እንግዲህ በ300 ዓመት ውስጥ ብዙ ትውልድ ይተላለፋል። 5 6 ትውልድ ይተላለፋል። በዚህ ምክንያት ያን መስቀል አይሁድ በመቅበራቸው ያ ታሪክ እስከ መጨረሻው አይነሳም ብለው አስበው ነበር። ነገር ግን ማንም ሰው ለተወሰነ ጊዜ እውነትን ማሸነፍ፣ እውነትን መደበቅ ይችል ይሆናል እንጂ እውነት ተደብቆ ተቀብሮ አይቀርም። የራሱ ጊዜ አለው። ስለዚህ እግዚአብሔር ጊዜው ሲደርስ እግዚአብሔር ስራ የሚሰራባቸውን ሰዎች ያስነሳልና ንግሥት እሌኒን አስነሳ። እሌኒ ታሪኳ ሰፊ ነው፣ ወደኋላ አንሄድም። የቁስጥንጥንያው ንጉሥ የቁንስጣ ሚስት ነበረች። እሱ የአሕዛብ ንጉሥ ነው፣ በክርስቶስ አያምንም። እሷ ደግሞ ክርስቲያን ናት። ያገባችው በፈቃዷ ሳይሆን ታሪኩ ብዙ ነው። በወንዝ ተጥላ ስለተገኘች መልከ ቀና ነበረችና ይህች ለንጉሳችን ልትሆን ይገባል ብለው ነው ወስደው የሰጡት። ንጉሱ አገባት። ከዚህ በኋላ ከንጉሱ ወንድ ልጅ ወለደች፣ ቆስጠንጢኖስ የሚባል። ይህ ልጇ ምኞት ነበራት ክርስቲያን እንዲሆንላት፣ እንደ አባቱ አሕዛብ ሆኖ በኋላም በአባቱ እግር የሚተካ የአሕዛብ ንጉሥ እንዳይሆን ምኞት ነበራትና ተስላ ነበረ። ልጄን ክርስቲያን ካደረክልኝ መስቀልህን ኢየሩሳሌም ሄጄ ፈልጌ ከተቀበረበት ከተጣለበት ቦታ አወጣለሁኝ ብላ ስዕለት ለእግዚአብሔር አድርጋ ነበረ። በዚህ ምክንያት በአባቱ እግር ልጇ ተተካ ቆስጠንጢኖስ። ቆስጠንጢኖስ ጦርነት ገጠመ። በጦርነት ጊዜ ሌሊት በሕልሙ ተኝቶ በሰማይ ላይ በብርሃን አምሳል የክርስቶስ መስቀልን ይመለከታል። በዚህም ጊዜ ጠዋት ለእናቱ ነገራት። እንዲህ አይነት ነገር በሕልሜ አየሁ፣ ምንድን ነው አላት። ልጄ ይሄ የተመለከትከው መስቀል ነው። መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ነው። ስለዚህ ጠላቶችህን ድል ታደርጋለህ እያለ ነው የሚያሳየው። በዚህ መስቀል ጠላቶችህን ድል ትነሳለህ እያለ ነበር የሚነግረው በራእይ። ከዚህ በኋላ ንጉሡ ቆስጠንጢኖስ በፈረሶቹ ግንባር ላይ፣ በጋሻው ላይ፣ በጦሩ ላይ፣ በጎራዴው ላይ ሁሉ የመስቀል ምልክት እንዲደረግበት አዘዘና ያንን መስቀል አድርጎ ከጠላቶቹ ከፋርስ ጋር ተዋጋ፣ ድል አደረገ። በማን ኃይል? በጌታ መስቀል ኃይል ድል አደረገ። ከዚህ በኋላ የክርስትናን እምነት ተቀበለ። የእናቱ ሐሳብ ተፈጸመ። በዚህም ጊዜ ልጄ ሆይ እንዲህ ያለ ስዕለት አድርጌያለሁና ወደ ኢየሩሳሌም ሸኘኝ አለችው። ብዙ ሰራዊት አድርጎ የንጉሥ እናት ናትና ንግሥት ናትና በታላቅ ክብር ከታናሿ እስያ ተነስታ ወደ ኢየሩሳሌም ተጓዘች፣ የጌታን መስቀል ለማውጣት ማለት ነው። በዚህ አይነት ሄዳ ዘመኑ ብዙ ስለሆነ እጅግ ጊዜ ፈጅቶባታል። በማጠያየቅ በማፈላለግ፣ ምክንያቱ የሚያውቅ ጠፋ፣ ታሪክን የሚያውቅ ጠፋ። አሁን የኛ ችግር ያለ ብዙ ታሪኮች ተቀብረው ጠፍተው ሰዎች ያልሆነ ነገር ተነግሯቸው ባልሆነ እውቀት ባልሆነ ትምህርት አድገው ይኸው ዝም ብሎ እንዴት ያለ ችግር ውስጥ እንደገባ ታውቃላችሁ። ይሄ ምንድነው? እውነት ሲረሳ ሲጠፋ ሰዎች በሌላ ነገር ሲያዙ ሌላ ነገር ውስጥ ይገባል። ይሁንና ሽማግሌ ጥሩ ነውና በዕድሜ የበለጸጉ ሰዎች እንደ ኪርያኮስና ሌሎችም አገኘችና ስለዚህ ነገር ጠየቀቻቸው። ፍንጩን እንደማያውቁ ነገር ግን እግዚአብሔር የሚሳነው ነገር ስለሌለ ጸሎት እንያዝ፣ ሱባኤ እንግባ፣ እግዚአብሔርን እንጠይቅ አሏት። እሷም እነሱም ሱባኤ ገብተው ወደ እግዚአብሔር አመለከቱ። ለኪርያኮስ በራእይ ተገለጠለት። በአደባባይ ታላቅ ደመራ እንዲያስደምርና በዚያ በደመራው ፍሙ ላይ በእሳቱ ላይ ዕጣን እንዲጨምርበት ያ የዕጣኑ ጢስ የጌታ መስቀል ያለበትን እንደሚያመለክተው ነገረው። በዚያ መሰረት ሕዝብ ሁሉ አንዳንድ እንጨት እንዲያመጣ ታዘዘ። የንግሥት አዋጅ ነውና ተከበረ። ሁሉም አንዳንድ እንጨት ይዞ መጣ፣ ማገድ ተማገደ። በዚያ ላይ የዕጣን ጢስ ሲያደርጉ ዕጣኑ ወደ ላይ ቀጥሎ ወደ ሰማይ ወጥቶ እንደገና ቁልቁል ወረደ። ሰገደ ጢስ ይላል ቅዱስ ያሬድ አዜሞበታል። ጢሱ ሰገደ ሄዶ ወዴት? ያ የተቀበረበት ተራራ ላይ አመለከተ ይላል። በዚህም ጊዜ መስከረም 16 የምናከብረው ደመራ በዚህ ነው። መስቀሉ የወጣበት ቀን ሳይሆን ምልክቱ የተገኘበት ቀን ነው እንጂ መስቀሉን ለማውጣት 6 ወር ነው የፈጀው። መስከረም 16 የተጀመረው ቁፋሮ በመጋቢት 10 ነው መስቀሉ የወጣው። ሁልጊዜ በየወሩ መስቀለ ኢየሱስ እያልን ለ10 የምናከብረው ያ ነው። ዓመታዊ በዓሉ ደግሞ በመጋቢት 10 ነው። ያንን ቁፈራው ተጀምሮ 6 ወር ነው የፈጀ። መስቀሉ ሲወጣ መጀመሪያ የተገኙት እነ ጥጦስ እነ ዳክርስ የተቀበሩበት የተሰቀሉበት መስቀል ነው። ለመለየት ከጌታ ድውያንን አምጥተው በድውያን ላይ ጣሉት፣ አልተፈወሱም። በኋላ ግን የጌታን መስቀል ሲያገኙ ታላቅ ብርሃን ወጣ ይላል ከጉድጓዱ።
ያንን መስቀል አወጡት። መስቀሉንም በዘመኑ የነበሩት እንግዲህ በክርስትናው ገናኖች የነበሩ ሐዋርያትም በስፋት የሰበኩባቸው ሀገራት ያንን መስቀል ከአራት ቦታ ከፍለው ለሮም፣ ለቁስጥንጥንያ እና እስክንድሪያና ለሮም ለአራት ቦታ ተከፈለ ማለት ነው። ሮም ደረሳት፣ ቁስጥንጥንያ አንዱ ክንድ ደረሰ፣ እስክንድሪያ ያንን አንድ የቀኝ ክንዱ ያረፈበት ደረሳት፣ ለእስክንድሪያ ማለት ነው። በዚህ አይነት እነሱ መስቀሉን ተከፋፈሉት በጊዜው። ኢትዮጵያ መስቀሉ ከዚያ በኋላ እንዴት ሆኖ እኛ ሀገር መጣ? የቀኝ ክንዱ ያረፈበት በእስክንድሪያ የነበረው ነው ወደ ኢትዮጵያ የመጣው። ይኸውም በ14ኛው መቶ ክፍለ ዘመን መጨረሻና በ15ኛው መቶ ክፍለ ዘመን መግቢያ ላይ የነበረው የኢትዮጵያ ንጉሥ አፄ ዳዊት ናቸው። አፄ ዳዊት በእሳቸው አማካኝነት ነው የመጣ። እንዴት መጣ? በእስክንድሪያ የነበሩ ክርስቲያኖች መከራ አጸኑባቸው፣ አሕዛብ ፈተና በዙባቸው፣ ያሰቃዩቸው ነበር ክርስቲያኖቹ። ስለዚህ ክርስቲያኖቹ አቤት የሚሉበት ቦታ አጡ፣ ወዴት ይጠይቁ? ስለዚህ የክርስቲያን አገር የቅዱሳን አገር የሆነች ኢትዮጵያ ተሰዓቱ ቅዱሳን ሁሉ የመጡባት ወደ ኢትዮጵያ እኮ ነው። ክርስቲያኖች በተለያዩ ዓለም የነበሩ ሲቸገሩ በአሕዛብ የሚሰደዱት ወዴት ነበር? ወደ ኢትዮጵያ ነበር። ብዙ ቅዱሳን ኢትዮጵያ ገብተዋል። በዚያን ጊዜም በእስክንድሪያ የነበሩ ክርስቲያኖች ወደ አፄ ዳዊት አቤት አሉ። ድረሱልን፣ ንጉሥ ሆይ ድረስልን፣ በአሕዛብ ልናልቅ ነውና ተዋግተህ ነፃ አውጣን ብለው ወደ ኢትዮጵያ ንጉሥ አመለከቱ ይላል። አቤት እንዴት ያለ ዘመን ነበረ! እንዴት ያለ የተቀደሰ ዘመን ነበረ! በእውነቱ እኮ የእሳት ልጅ ምንድን ነው የሚባለው? የእሳት ልጅ አመድ፣ አሁን አመድ የሆነ ትውልድ ነው። ያ ጀግንነት ያ ሃይማኖት የትም የለም ዛሬ በቤተ ክህነቱ፣ በቤተ መንግስቱ፣ በቤተ ሕዝቡም የለም። ተሟጦ ያለቀበት ጊዜ ነው። እንደዛ ያለ እምነት ነበርና አፄ ዳዊት መልእክት ሲደርሳቸው ሰራዊታቸውን ክተት ብለው በእስክንድሪያ የነበሩትን ክርስቲያኖች ለመርዳት ከዚያ ከአሕዛብ እጅ ነፃ ለማውጣት ጦር ይዘው ዘመቱ። አባይን ተከትለው ሄደው ከግብፅ ድንበር ላይ እንደደረሱ ንጉሱ መልእክተኛ ላከባቸው። የእስክንድሪያው ንጉሥ እባክህን አልፈራ። አዎ እንዲህ ያለን የምታስፈራ ሀገር ነበረች። መሳሪያ ኖሯት እኮ አይደለም፣ ጉልበት ኖሯት እኮ አይደለም። በአምላኳ ኃይል ማለት ነው። አምላኳ ያስፈራ ነበረ። እስራኤላውያን ታውቃላችሁ፣ በጦር ሜዳ በሚወጡበት ጊዜ ማንን ያስከትላሉ? ታቦተ ጽዮን ሲያስከትሉ ገና የእልልታ ድምፅ፣ የጭብጨባ ድምፅ ሲሰማ፣ አዎ እነዚያ ቆላፎች ሁሉ ፍልስጤማውያን ሁሉ ወየውልን፣ ዛሬ ወየውልን፣ የእስራኤል አምላክ ታቦተ ጽዮን በጦር ሜዳ መጣች፣ የት ልንደርስ ነው፣ የት ልንገባ ነው ብለው ይጨነቁ ነበር። ድል ይገኝ የነበረው በእግዚአብሔር ኃይል በታቦቷ ላይ የነበረው ነበር ማለት ነው። ኢትዮጵያ በየጊዜው የተነሱባትን ጠላቶቿን ሁሉ ድል ስታደርግ የኖረችው የተሻለ ሌላው ዓለም ከያዘው የተሻለ መሳሪያ ኖሯት ሳይሆን በእምነቷ ምክንያት ነው፣ በሃይማኖቷ ነው። ስለዚህ ገና ንጉሡ ወንዝ ሳይሻገሩ መልእክተኛ ላከ። ወርቅ፣ የከበሩ ልዩ ልዩ የከበሩ ድንጋዮች አልማዙን አደረገና በሰራዊቱ ዘንድ ለንጉሡ ለአፄ ዳዊት እጅ መንሻ ላከ፣ እርቅ ለመጠየቅ። እጅግ ብዙ ወርቅ መጣላቸው፣ ብዙ አልማዝ መጣላቸው። አፄ ዳዊት ተመለከቱና አይ እኔ እኮ ይሄ ማዕድን ይሄ ወርቅማ እኔ ጋር ሞልቷል፣ ተርፏል። ከአንተ ወርቅ አይደለም የምፈልገው። ይሄን ያህል በረሃ ተጉዤ በፀሐይ መከራዬን አይቼ ክርስቲያኖቹን ነፃ ለማውጣት እዚህ ድረስ መጥቻለሁ። አንደኛ ክርስቲያኖቹን ነፃ እንዲወጡ አድርግ፣ ሁለተኛ የደከምኩበት የድካም ዋጋዬ ወርቅ አይደለም፣ በአንተ ዘንድ የሚገኘውን የክርስቶስ ቀኝ እጅ ያረፈበትን ግማደ መስቀሉን ስጠኝ፣ ወርቁን ግን መልሰው ውሰድ ብለው ላኩት፣ መለሱለት። በዚህ ምክንያት አስፈራርተውታላ። ምክንያቱም ምንድን ያሉት? አባይን እገድባለሁ ነው ያሉት። ተመልከቱ። የአባይ ነገር ደግሞ ለግብጾች ይኸው ይህን ሰሞን እንኳን ትሰማላችሁ አይደለም ያለውን ጭንቀት። ንጉሱ ገድባለሁ አሉ። በዛን ዘመን ገላግለው ቢሆን ኖሮ እናርፍ ነበር። ገድባለሁ አሉ። ምክንያቱም አባይ ከተገደበ ግብፅ የለች፣ ሌላ ምን ተስፋ አላት? ስለዚህ ከዚህ አይብስብኝም ብሎ ነው መስቀሉን የሰጣቸው። የእግዚአብሔርም ፈቃድ ነውና መስቀሉን ሲሰጣቸው ቅዱስ ሉቃስም ራሱ የሳላት በእጁ የሳላት ስዕልንም አብረው ከሌሎችም ንዋየ ቅድሳት ጋር ሰጣቸው ይላል። ዛሬ ሉቃስ የሳላት ስዕል በጼዴንያ ትገኛለች። እንዲህ አድርጎ መስቀሉን አፄ ዳዊት ተረክበው ገና ወደ መናገሻቸው ከተማቸው ሳይገቡ ሞት ቀደማቸው። ድንገት ሞቱ። መስቀሉን ይዘው ወደ መናገሻቸው አልገቡም። ከዚያ በኋላ መስቀሉን ይዘው ወደ ኢትዮጵያ ምድር የረገጡበትን መስከረም 10 ቀን ነው። ስለዚህ ቤተ ክርስቲያን የአፄ መስቀል ብላ የምትለው ይሄን ነው። አፄ መስቀል ይባላል። ድሮ በቀዳማዊ ኃይለ ሥላሴ ጊዜ ከዛም ከሳቸው በፊት መስከረም 10 ቀን የአፄ መስቀል በቤተ መንግስቱ ቅጽር ግቢ ነበር የሚከበረው። ሊቃውንቱ ተሰብስበው የአፄ መስቀል ይከበር ነበረ። በደርግ ጊዜ ተቋረጠ። ንጉስም የለም ምንም የለም። ክርስትናውንም በመከራ እግዚአብሔር የለሽ መንግስት ነበር። እነዚህም ከገቡ በኋላ አልነበረም። በኋላ ግን ቤተ ክህነቱ ራሱ ይህ ስርዓት ምንም እንኳ በቤተ መንግስት የሚፈጸም ቢሆንም በጊዜው በዓሉ ግን የኢትዮጵያ በዓል ነው፣ የክርስትናው በዓል ነውና የአፄ መስቀል ሊከበር ይገባዋል ተብሎ በአምስተኛው ፓትርያርክ በብፁዕ ወቅዱስ አቡነ ጳውሎስ ዘመነ ክህነት እንደገና ቅድስት ሥላሴ ላይ እንዲከበር ተደርጎ በየዓመቱ መስከረም 10 ያ መስቀሉ የገባበት ይከበራል። ከዚህ በኋላ ያን መስቀል አሁን ያለበትን ግሸን ደብረ ከርቤ ለማግባት 3 ዓመት የተለያየ ቦታ መስቀሉ ዞሯል። አዲስ ዓለም ነበረ፣ ማነው እዚህ ደብረ ብርሃን ነበር፣ የተለያዩ ቦታ ተቀምጧል። ንጉሱ አፄ ዘርዓ ያዕቆብ ህልም ያዩ ነበረ። አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጠው እያለ በህልም ይነግራቸዋል። ነገር ግን ይሄን ምን እንደሆነ ለጊዜው አልገባቸውና ብዙ ለማወቅ ተቸግረዋል። በኋላ በራእይ ለመናንያኑ ተገልጦ የግሸን አሁን ብዙዎቻችሁ እርግጠኛ ነኝ እንዳያችሁት ከላይ ሆኖ ሲታይ ቦታው በመስቀል ቅርጽ የተሰራ ነው። ራሱ ያ ቦታ ያ መረጋገጡ ያ ቦታ እንደሆነ ሲረጋገጥ አፄ ዘርዓ ያዕቆብ መስከረም 21 ቀን፣ መስከረም 21 ቀን በዚያ ቦታ ቤተ ክርስቲያን የእግዚአብሔር አብ ሰርተው ከመቅደሱ ታች በክብር እንዲቀመጥ በዚያ እንዲኖር አድርገውታል። በዚህ ምክንያት እኛ ኢትዮጵያውያን ለመስቀሉ ያለን ፍቅርና አክብሮት ከዚህ ይጀምራል።
ማለት ነው። አዎ ዛሬ የምናከብረው ይህ በዓል መስቀል የደመራ በዓል በሌሎቹ ዓለም የለም። ታሪኩን ያውቁታል፣ ግን አያከብሩትም። እኛ ግን ባለቤቶች በመሆናችን ምክንያት ይህንን በዓል በዚህ መልክ ቤተ ክርስቲያን ታከብራለች ማለት ነው። ስለዚህ እንግዲህ መስቀል ዋናው ትልቁ ነገር የፍቅር ምልክት ነው። ክርስትና ፍቅር ነው ራሱ ፍቅር። ክርስትና ጠብ፣ ክርክር፣ ቂም፣ በቀል አይመቸውም፣ አይስማማውም። መስቀሉ የተሞላው በፍቅር ነው። ልብ ብላችሁ መስቀልን ስትመለከቱት ወደ ጆሮአችሁ የሚመጣ ድምፅ አለ። ይኸው አባቴ ሆይ የሚያደርጉትን የሚሰሩትን አያውቁምና ይቅር በላቸው የሚል ድምፅ ይመጣል ወደ እያንዳንዱ ሰው ጆሮ። የይቅርታ ምልክት ነው። እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ አማካኝነት ሲታረቀን በመስቀል አማካኝነት ነው እኛ ከእሱ ጋር የታረቅነው ማለት ነው። ስለዚህ ነው ቅዱስ ጳውሎስ በገላትያ 3 ላይ እናንተ የገላትያ ሰዎች ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊት ለፊታችሁ ታዩታላችሁ፣ እንዳትሰግዱለት እንዳታመልኩት አዜብ ያደረገባችሁ ማን ነው ይላል። መስቀልን አይቶ ፍቅሩ የማይገባው ሰው ካለ ሌላ ችግር ያለበት ሰው ነው ማለት ነው። ስለዚህ መስቀል የእርቅ ምልክት ነው። በኤፌሶን 2:14 ላይ ጥል የተገደለበት፣ ጠበኞች የታረቁበት፣ ሕዝብና አሕዛብ አንድ የሆኑበት፣ የጠብ ግድግዳ የፈረሰበት ነው ይለዋል። ስለዚህ እኛን ክርስቶስ በመስቀል አማካኝነት ታርቆናል። ስለዚህ መስቀል የክርስቶስ ደም የፈሰሰበት ነው። ትምክህታችንም መስቀል ነው። ስብከታችንም መስቀል ነው። ቅዱስ ጳውሎስ እኔ ክርስቶስ ከተሰቀለበት መስቀል ሌላ ትምክህት የለኝም ይላል። ስለዚህ መስቀልን የምናከብር መስቀልን የምንወድ ሰዎች ይቅርታን ለምን እንጠላለን? መስቀልን የምንስብ ሰዎች፣ ወደ መስቀል የምንሄድ ሰዎች ለምን ይቅርታ አይመቸንም? ብዙውን ጊዜ ይከብደናል፣ እንቸገራለን። ነገር ግን መስቀልን የምንወድ ከሆነ፣ ለመስቀሉ ክብር የምንሰጥ ከሆነ እኛ ደግሞ በመስቀሉ ላይ ለከበረው ጌታ ፈጣሪያችን አምላካችን የይቅርታ ሰዎች፣ የፍቅር ሰዎች ልንሆን ይገባናል። ስለዚህ መስቀሉን አይሁድ ቀብረው አላስቀሩትም። መስቀል እውነት ነው። መስቀል ፍቅር ነው። መስቀል ሰላም ነው። እነዚህን ነገሮች ለጊዜው ማጉላላት ይቻል ይሆናል፣ ለዘላለም ግን አይቻልም። ስለዚህ እኛም ዛሬ ለእውነት መቆም አለብን፣ ለፍትህ መቆም አለብን። ምክንያቱም ዛሬም ተረፈ አይሁድ አሉ። ዛሬም የመስቀል ጠላቶች አሉ። የመስቀል ጠላቶች ማለት የእውነት ጠላት ማለት ነው። የፍቅር ጠላቶች። ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 3 ከቁጥር 18 ላይ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ይላል። ለክርስቶስ መስቀል ጠላቶች፣ የእውነት ጠላት ሆነው ማለት የሰላም ጠላት ሆነው፣ የአንድነት ጠላት ሆነው ብዙዎች ይመላለሳሉ። ብዙውን ጊዜ ስለ እነርሱ አልኋችሁ፣ አሁንም እያለቀስኩ እላለሁ፣ መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው ይላል። ልብ አድርጉ እነዚህን አራት ነገሮች። መጨረሻቸው ጥፋት ነው። እውነትን አንድነትን የሚጠሉ ሰዎች፣ ጥላቻን የሚዘሩ ሰዎች መጨረሻቸው ምንድን ነው? ጥፋት ነው። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው አለ። አሁንም እኮ ይሄ ነው። አሁንም አገራችን እኮ የተቸገረችው ይሄ ሁሉ እልቂት እኮ በሌላ እኮ አይደለም፣ በሆዳሞች እኮ ነው። በገንዘብ እየተሸጡ በገንዘብ እየተለወጡ ህዝቡን ከህዝብ የሚያጋድሉ፣ የተማሩትን እውቀት ያወቁትን ጥበብ ለበጎ ነገር የማያውሉ እኩዎች የበዙበት ዘመን ነው። ይገርማል። የኢትዮጵያውያን እኛ አሁን ያለን ችግር ከገበሬው የተነሳ ችግር አይደለም። ገበሬው የጫረው እሳት አይደለም። ተራው ህዝብ የጫረው እሳት አይደለም። ያልተማረው ክፍል የጫረው እሳት አይደለም። ፕሮፌሰር ነን ዶክተር ነን የሚሉ ሰዎች፣ እናውቃለን የሚሉ ሰዎች የሚፈጥሩት ይገርማል። አሁንማ ስንሰማ እያንዳንዱ ሲነገር ሲሰማ የሚያሳዝን ነው። ሀገርን ለማፍረስ ይህችን የመስቀል አገር ይህችን የክርስትና አገር ለመበታተን ለማፈራረስ ሆዳቸው አምላካቸው ይለዋል ቅዱስ ጳውሎስ። ሆዳቸው አምላካቸው የሆነ ወጣ ብለው ሳንቲማቸው ተቀብለው ገብተው ክፉ ነገር የሚሰሩ። ስለዚህ ወገኖቼ ህዝቡም ሊያስተውል ይገባዋል። የገደል ማሚቱ የሚባል አለ እዚህ በሀገራችን ልጆች ሆነን የምንጫወትበት ማለት ነው። ተራራው ራቅ ብለን ሆ ስንል ከጥቂት ደቂቃ በኋላ ተመልሶ ድምፃችን እንሰማለን አይደለም? ኤኮ የሚባለው የገደል ማሚቱ ነው እንላለን ሀገራችን። እና ሰው ለምንድን ነው የገደል ማሚቱ የሚሆነው? ለምንድን ነው የሚጮኸው? ያ ጩኸት ምንድን ነው ብሎ ለምን አያስተውልም? ከየት ነው የመጣው? እንደ ጌታ እኮ ስለ መምህራኖቻችን እንኳ ሲናገር አዎ በጎች የእረኞቻቸውን ድምፅ እንዲለዩ ያስጠነቅቃል። ልጠብቅህ ላግድህ እረኛ ልሆን ያለ ሁሉ እረኛ አይደለም። መጠንቀቅ ያስፈልጋል። ወዴት ነው የሚወስደን ይሄ ድምፅ ብሎ ማሰብ ያስፈልጋል። ክብራቸው በነውራቸው ነው አለ። አሁን እኮ ነውር ክብር የሆነበት ጊዜ እኮ ነው አይደለም? የሚከበሩትን የሚወደዱትን ታዋቂ የሚባሉት እኔ ይገርመኛል አንዳንድ ጊዜ እነገሌ እነገሌ ተጽዕኖ ፈጣሪዎች በሀገሪቱ ላይ ተጽዕኖ ፈጣሪዎች እነገሌ ናቸው ይባላል። እንዴት ያለ ነገር ነው! እነዚህ አጋንንቶች ናቸው። ህዝቡ ከህዝብ የሚያለያይ፣ ህዝቡ በቋንቋ እንዲለያይ፣ ይሄ አንተ አይደለም፣ ይሄ አንተ አይደለም፣ ይሄ አይደለም፣ ይሄ ቋንቋ አይደለም። ለምን በአማርኛ አሁን በቅርቡ የተፈጠረው በትምህርት ሚኒስቴር የተፈጠረው በአማርኛ ቋንቋ እኔ የሚገርመኝ አማርኛውን የጠሉ ክፍሎች፣ ቡድኖች መቼም ድፍን የሆነ የኦሮሞ ህዝብ፣ የሶማሌ ህዝብ፣ የአፋር ህዝብ አማርኛውን ይጠላዋል የሚል እምነት የለኝም። ቡድኖች ግን አሉ፣ ግለሰቦች አሉ። የሚገርመው ግን የሚሳደቡት ግን በጠሉት ቋንቋ በአማርኛ ነው። የሚያሳደቡት ግን በሱ ነው። ከጠሉት ለምን ይናገሩታል? እና ይህ ትውልድ ቆሞ ሊያስተውል ያስፈልጋል። እነዚህ ሰዎች ነውራቸውን ክብር አድርገውታል። አንዳንዶቹ አክቲቪስት የሚል ካባ አሰፍተዋል ማለት ነው። እርሷል በጥባጭ ማለት ነው። በሌላ ቋንቋ አጋጭ፣ አጣይ። ይህን ስንል እውነተኛ የሆኑ ሐቀኛ የሆኑ አክቲቪስቶች እንዳሉ ደግሞ እናውቃለን። ህዝብ ሲያለቅስ ከህዝብ ጋር የሚያለቅሱ፣ ህዝብ ሲቸገር ከህዝብ ጋር የሚቸገሩ፣ የሚያዝኑ ኢትዮጵያውያን በኢትዮጵያዊነታቸው የሚያምኑ እንዳሉ እናውቃለን። ነገር ግን ጠብታ መርዝ በርሜሉን ሙሉ ውሃ የመበረዝ ኃይል አላት። አንድ ጠብታ መርዝ ሙሉ በርሜል ውሃ ትመርዛለች፣ ትጨርሳለች። እነዚህ የመርዝ ብልቃጦች ናቸው እንጂ እነዚያ ገነው የታዩት በዚህ ምክንያት ነው። የጥፋት ኃይሎች ናቸው። ስለዚህ እኛ የመስቀል ሕዝቦች ነን። መስቀል ፍቅርን ነው የሚነግረን። እነሱ ሐሳባቸው ምድራዊ ነው ብሎናል። እኛ ሐሳባችን ሰማያዊ ነው። እኛ ርስታችን ከምድር ላይ አይደለም፣ ርስታችን በሰማይ ነው። ይህ ዓለም ጊዜያዊ ቤታችን ነው፣ ዘለቄታ ያለው አይደለም። ይህንን አውቀን መስቀል የፍቅር ምልክት መሆኑን አውቀን እኛ ክርስቲያኖች ከሁሉ ጋር በፍቅርና በመስማማት በመዋደድ ልንኖር ይገባናል። መስቀል ትልቅ ስጦታ የተቀበልንበት ነው። እኛ ክርስቲያኖች ከምንም በላይ ትልቁን ስጦታ ያገኘነው በመስቀል ላይ ነው። ማነው ስጦታችን? ድንግል ማርያም ናት። እሱ በመስቀል ላይ ተሰቅሎ እያለ ነው እመቤታችን በመስቀሉ ስር ቆማ ነበረ። ቅድም በተነበበው ወንጌል ላይ እንደሰማችሁት በዮሐንስ 19:25 ላይ በመስቀሉ አጠገብ ነበረች። ዮሐንስ የወደው የነበረው ደቀ መዝሙር ነበረ። ምንድን ነው ያለው? በመጨረሻይቱ ሰዓት እነኋት እናትህ፣ እነሆ ልጅሽ አለ። ዮሐንስም ከዛን ሰዓት ጀምሮ ወደ ቤቱ ይዟት ገባ ይላል። ዛሬ በመስቀል ላይ የተሰጠችንን ድንግል ማርያም ነው ወደ ልባችን ይዘናት የገባ ነው። በእኛ ልብ ውስጥ ያለችው ድንግል ማርያም የተሰጠችን በመስቀል ላይ ነው። በረከት ያገኘንበት ነው። መስቀል የምንባረክበት ነው። መስቀል የምንቀደስበት ነው። ስለዚህ ነው ለመስቀሉ ክብር የምንሰጠው። ብዙ ጊዜ በክርስትናውም ዓለም እየተጠሩ የመስቀል ዋጋ የማይገባቸው አሉ። ግን ክርስቲያን ተብለው ይጠራሉ። መስቀል አይሳለሙ፣ ለመስቀል አይሰግዱም። ነገር ግን እንዴት ያለ ክርስትና ነው! ራሴ ግርም ነው የሚለኝ። የክርስትናው እኮ ምልክቱ ዋናው መስቀል ነው። ክብር የምንሰጠው የምንሰግድለት የእሱ እግሮች ስለቆሙበት ነው፣ ምልክታችን ነው። በመዝሙር 59 ላይ ወወሀብኮሙ ትእምርተ ለእለ ይፈርሁከ ይላል። ለሚፈሩ አዎ ምልክትን ሰጣቸው ተባለ። ምልክት ነው። መስቀል የእኛ የክርስቲያኖች ምልክታችን ነው። ስለዚህ ለመስቀል እንሰግዳለን። በመዝሙር 131 ላይ ከቁጥር 6 ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ ይላል። እግሮቹ በሚቆሙበት ስፍራ እንሰግዳለን። የጌታ እግሮች 3 ሰዓት ያህል የቆሙት በቀራንዮ አደባባይ በምን ላይ ነው? በመስቀል ላይ ነው የቆሙት። ይህንን አስቀድሞ ልበ አምላክ ዳዊት የተናገረው የጌታ እግሮች የቆሙበትን ቦታ እናከብራለን፣ እንሰግዳለን። ለምን? እንፈወስበታለን። መስቀል ይፈውሳል። ሰዎች በመስቀል ተሻሽተው ከበሽታቸው ይድናሉ፣ መሃኖች ይወልዳሉ፣ ዕውሮች ይበራሉ። ተአምራት በመስቀል ይደረጋል። አዎ መስቀል ተአምራት ያደርጋል። እንኳንስ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ቀርቶ እሱን ያመኑ እሱን የተከተሉ ደቀ መዛሙርት እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ምን ያደርጉ ነበረ? ቅዱስ ጳውሎስ ከልብሱ ላይ ከቀሚሱ ላይ ከለበሰው ጋቢ ላይ ትንሽ አንዲት ጥለት አንዲት ቁራጭ በጥሰው ይወስዱና በድውዮች ላይ ይጥሉት ነበረ ይላል። የታመመውን ሰው በዛ በጳውሎስ የልብሱ እራፊ ያሻሹት ነበረ፣ ድውዩም ይፈወስ ነበር ይላል በሐዋርያት ሥራ። እነ ቅዱስ ጴጥሮስ በሚያልፍበት ቦታ የሚገርም እኮ ነው። እሱ በሚሄድበት መንገድ ጥላ እንግዲህ የፀሐይ ብርሃን ጥላ ወዴት እንደምታርፍ ይከታተሉና ጥላው እንዲያርፍባቸው ሰዎች እኮ ነው። እሱ እንዲነካቸው አይደለም፣ እንዲዳበሳቸው አይደለም፣ እንዲያነጋግራቸው አይደለም፣ የእሱ ጥላ እንዲያርፍባቸው። የጴጥሮስ ጥላው ሲነካቸው ሲያርፍባቸው ድውያን ይፈወሱ ነበር ይላል ቅዱስ መጽሐፍ። እንግዲህ እነዚህ የእሱ ባሪያዎች ናቸው፣ የእሱ አገልጋዮች ናቸው። በስሙ ተአምራት እንደሚሰሩ ተነግሯል። እኛም እማናምን ሆነን ነው እንጂ ይሄ ስልጣን ተሰጥቶን ነበረ። በእኔ የሚያምን እኔ ያደረግኩትን ከዚያም በላይ ማድረግ ይችላል ብሎ በቅዱስ ወንጌል ተጽፏል። ይሄ እንግዲህ የእኛ የማመን ያለማመን የጥርጥር ውጤት እየሆነ ካልሆነ በስተቀር፣ ስለዚህ የእነዚህ ቀሚሳቸው ጥላቸው ድውያንን ከፈወሰ የጌታ መስቀልማ እንዴታ ይፈውሳል። ስለዚህ ነው እኛ ኦርቶዶክሳውያን በተለይ በሆነ ስንመለከት አሁን እዚህ ውስጥ ያለ በሙሉ አሁን መደዳውን ሳይ አበሻ ቀሚስ የተለበሰ በሙሉ መስቀል አለ። የቀደሙት ደግሞ እንደውም ከሰውነታቸው ላይ ሁሉ ይነቀሱታል። በግንባራቸው፣ በእጃቸው አንዳንድ ጊዜ አንዳንዶቹ ስልጣኔ ይመስላቸውና ያንን ለማጥፋት የማይለቀልቁት ኬሚካል አይደለም። ትንሽ በተለይ ወንዝ ሻገር ብለው ወደ ፈረንጁ ዓለም ሲመጡ ያን እንደ ነውር ያዩታል። አይደለም፣ ክብር ነው። የቀደሙ ሰዎች ደግሞ ይጠቀሙበት የነበረው እሱ ብቻ አይደለም። መስቀልና ስመ ክርስትናቸውን ይነቀሳሉ ሰውነታቸው ላይ። ምክንያቱም መሰላችሁ በማላውቀው ሀገር ቢሄድ በባዕድ ሀገር ብሞት መቼም ሰው ዝም ብሎ አልፎ ሬሳው ይቀብሯልና ሲገንዙ መስቀሉን ሲያገኙ ክርስቲያን መሆኔን ያውቃሉ። ስመ ክርስትናቸውን እንደዚህ ጽፈው ጸሎት እንዲደረግላቸው ይነቀሱታል። ስመ ክርስትናቸው አይደለም። ምንድን ነው የሚያሳየው? ይሄ ለክርስትናው ያለውን ፍቅር። አሁን እዚህ ሀገር አንዳንድ ሰዎች ስትመለከቱ በቃ የሚወዱትን ሰው የእናቱንም ይሁን የሚስቱንም ይሁን የጓደኛውን የልጁን ይነቀሳል ሰውነቱ ላይ ፍቅራቸውን ለመግለጥ ነው። እኛ መስቀል በሰውነታችን ላይ የሚነቀሰው ያ ለመስቀሉ ያለንን ፍቅርና አክብሮት የምንገልጥበት ነው። ስለዚህ ኢትዮጵያ የመስቀል አገር ናት። መስቀል ደግሞ ሰላም ነው። መስቀል ህብረት ነው። መስቀል ይቅርታ ነው። ስለዚህ ለሀገራችን የሚያስፈልጋት ዛሬ ይቅር መባባል ነው። በሌለ ታሪክ እርስ በርስ ከምንጫረስ ትላንትና ረስተን ሁሉንም ነገር ትተን በአዲስ መንፈስ ኢትዮጵያውያን እጅ ለእጅ ተያይዘን በቋንቋ ሳንከፋፈል፣ ሰይጣን እየፈተንን ነው። በፖለቲካው ብዙ ሞከረ፣ ብዙ ሞከረ። ነገሮች ትንሽ እየላሉ እንደው የረገበበት ሲመጣ ሰይጣን ዲያብሎስ ደግሞ ሄደና አሁን በሃይማኖት መጣ። በዚህ ቋንቋ ቀድሳለሁ፣ በዚህ ቋንቋ እማራለሁ የሚል ዝም ብሎ የጅል ሀሳብ የሌለ ነገር። ኢትዮጵያ 80 በላይ ቋንቋ አላት። ቋንቋው የተከበረ ነው። ቋንቋ መግባቢያ ነው። የኢትዮጵያ ቤተ ክርስቲያን ደግሞ በተቻላት አቅም በቋንቋዎች አገልግሎት እየሰጠች ነው። ምክንያቱም የዚህ መሰረቱ ክርስቶስ ነው። ዛሬ አይደለም እኮ ሰዎች የፖለቲካቸውን ምክንያት ለማድረግ ካልሆነ በስተቀር ሌላ የለም እንጂ ቤተክርስቲያን እያሰራችበት እያገለገለችበት ያለችው ነው። በሁሉም በብዙ ቋንቋዎች አገልግሎት እየተሰጠ ያለበት 2000 ዘመን የኖረችው እንዴት ሆና ነው ታዲያ? ግን ሆዳቸው አምላካቸው ክብራቸው በነውራቸው የሆኑ ሰዎች እየተነሱ የሀገሪቱንም የቤተ ክርስቲያኒቱንም ስም ጥላሸት እየቀቡ ነው። ሊቀብሯት ይፈልጋሉ። እንደ መስቀሉ አቧራ በላዩ ላይ ያቦናሉ። እናንተ ክርስቲያኖች ይህንን እወቁ፣ ተረዱ፣ በእምነታችሁ ጽኑ። እንዲህ አይነት ፈተናዎችን በትዕግስትና በጽናት ልናልፋቸው ይገባናል ማለት ነው። ስለዚህ የመስቀሉ ባለቤት መድኃኒታችን ኢየሱስ ክርስቶስ ሁላችንንም በመስቀሉ ኃይል ይባርከን፣ ይቀድሰን፣ ለሀገራችን ሰላም፣ ለሕዝባችን ፍቅር ያድርግልን። ይህን ዘመን የበረከት ያድርግልን አምላካችን። አዎ ጥሩ ነው። ዘንድሮ በሀገር ቤትም እንደሰማነው ቁጥሩ ከፍተኛ የሆነ ሕዝብ ነው በመስቀል አደባባይ የወጣው። አያችሁ፣ ጥሩ ነው። አንዳንድ ጊዜ ጠላት አይጠላም፣ ጠላት አይጠላም። እኔ ልጅ ሆኜ አያቴ የምትመርቀኝን ምርቃት ሁልጊዜ አንዳንድ ነገሮች በገጠሙኝ ቁጥር አስታውሳለሁ። አረ እንደውና ይህን ይብላ መመረቋ ይጥላለሁ። ምቀኛ አያሳጣ የማታ እንጀራ ይስጥ ትለኝ ነበር ልጅ ሆኜ። ታዲያ ከእሷ ጋር ዱላ ቀረሽ ነበር በዛን ጊዜ ግን ተብሎ፣ ምክንያቱም ሁለቱም አይስማሙኝም ለእኔ በዛ እድሜ። የምን ማለትሽ ነው አሁን እንደገና ሳልፈጠር ምቀኛ ያሳጣ ብለሽ እንዲህ አይነት ምርቃት የምትመርቅኝ? ልከሽኝ ውሃ ካመጣሁ እንዲህ ምግብ አቀረብኩ ደግሞ የማታ እንጀራ የምትይኝ ቁርስና ምሳ ሳልበላ እራት ብቻ ነው የምበላው እል ነበር። የማታ እንጀራ ሲባል እኔ እራት ነው የሚታየኝ። ምቀኛ ሲባል እንደዛ ነው። ግን ያነቃል፣ አነቃ። እኛ እኮ አነቁን እኮ ሰዎች ለፖለቲካቸው ብለው ያነደዱት እሳት የተኛውን ክርስቲያን ቀሰቀሱት። አዎ እንዲሞቅ አደረጉት። ምክንያት አልጎዱንም፣ አልጎዱንም፣ አዎ አልጎዱንም ወገኖች። ጠላት ሲበዛ ጥሩ ነው። ምክንያቱም ሁሉም ቁጭት ውስጥ ይገባል፣ እልህ ውስጥ ይገባል፣ ለሃይማኖቱ እንዲቆም ያደርገዋል።
ይህን የሚያስፈልግ ነገር እኮ ነው። የሚጎዳ ነገር አይደለም ያደረጉብን፣ እንድንነቃ ነው ያደረጉ፣ እንድንነሳ ነው ያደረጉ። በየትኛውም ዓለም ያለው ኦርቶዶክሳዊ አሁን ሁሉም በንቃት ስለ ቤተ ክርስቲያኑ እየሰማ ነው። ፖለቲከኞቹን እያወቀባቸው ነው። በቋንቋም ቢመጡ በሌላውም ቢመጡ አሁን በቀደም ነው በባንዲራ አሁን ነው ሰንደቅ ዓላማ ይሰበብ ያን ሰልፉን ለመበጥበጥ ተፈልጎ ነው እንጂ ይኸው ዓመቱን ሙሉ ሰው ይህንን ከየበረሃ የመጣ ሽፍታ ተቃዋሚ ሁሉ ሲገባ እሱ እያውለበልባል ነበር የተቀበላቸው። ምን ችግር ፈጠረ? ምን ችግር ፈጠረ? ችግር አልነበረው። ደግሞ እኮ ሰው ዲሞክራሲ የሚባል መብት ከተሰጠ መምረጥ መብቱ ነው አይደለም? ይሄ እኔን አይወክለኝም ካለ እኮ የህዝብ መብት ነው። መንግስትም እኮ ማሻሻል ግዴታ እኮ፣ መቀየር ግዴታ እኮ። ይሄ ህገ መንግስት አይስማማኝም ካለ መለወጥ ይችላል። ይሄ የህዝብ መብት ነው። በመብት ላይ መረማመድ የለም። ምክንያቱም እኛ የቆየው ከጥንት ጀምሮ ይዘን የመጣነው አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ባንዲራ ነው። በመካከል የሚለጥፉት ደርግም መጣ፣ ማጭድ መዶሻ ለጠፈበት ያመጣ። እንግዲህ እነሱ በተፈራረቁ ቁጥር እኛ ሰንደቅ ዓላማ የምንቀያይርበት እኛ ጊዜ የለም፣ ጊዜ የለም። ስለዚህ ይሄ የቀን ጉዳይ ነው፣ መብት ነው። በተለይ ደግሞ ይቺ ቤተ ክርስቲያን አባቶች ጦር ሜዳ ይዘውት የዘመቱት ሰንደቅ ዓላማ ነው። ሲሞቱ የተቀበሩበት ሰንደቅ ዓላማ ነው። አይሻር፣ መሻርም አይችልም፣ አይችልም። ጨረቃ ላይ ተቀምጦ የለም እንዴ? ማናቸው ነፍሳቸውን ይማር ሰዓሊ ሎሬት አፈወርቅ ተክሌ የእሳቸው ስምና የኢትዮጵያ ባንዲራ እኮ በጨረቃ ላይ ተቀብሯል። የኢትዮጵያ ባንዲራ ተመልከቱ። ይሄ ትልቅ ነገር ነው። ይሄ ታሪክ ነው። ይሄ ታሪክ ሊጠፋ አይገባው። ስለዚህ ዞሮ ግን ይሄ ሁሉ የሚፈጠረው ሰይጣን ዲያብሎስ የቅናት ጉዳይ ነው። የቅናት ጉዳይ ነው። እኛ ግን ጠቅሞናል፣ አንቅቶናል። በእውነቱ ብዙ የሚያሳየው ዲስፕሊን ስርዓቱ ጥሩ ነው፣ ታጋሽነቱ የሚወደድ ነው። ስለዚህ ሃይማኖታችሁን በንቃት ጠብቁ። የሄዱት ሁሉ እየመጡ አሁን በቤተ ክርስቲያን የኮበለሉት ወደ ምንፍቅና የተወሰዱት ሁሉ ለካ ይህች ቤተ ክርስቲያን እያሉ አሁን ሰዎች እየመጡ ያሉበት ሰዓት፣ እየተመለሰ ያለበት ሰዓት ነው። ቀላል አይደለም። እና ይሄ በእውነቱ የመስቀል ሀገር ናት ኢትዮጵያ። ምንም ልናደርገው አንችልም። ሰዎች ሊቃወሙት የማይችሉት ኃይል ነው ይሄ። ኢትዮጵያን የሚነኩ ሁሉ የቀን ጉዳይ ነው እንጂ ዋጋቸውን በእጥፍ እግዚአብሔር እየከፈላቸው ነው ያለ። ስለዚህ እኛ ግን በፍቅር እንኑር። ከየት መጣህ እንባባል። ሁላችን በክርስቶስ መስቀል ስር ያለን ነን። ሁላችን አማኞች ነን፣ ክርስቲያኖች ነን። በዚህ መንፈስ እንዋደድ። ከሰሜን መጣ፣ ከደቡብ፣ ከምስራቅ፣ ከምዕራብ አትበሉ። የማንንም ቋንቋ ደግሞ አትናቁ። ቋንቋ የተከበረ ነገር ነው። አዎ፣ ከኛ በላይ ብዙ ቋንቋ ቻይና ወደ 600 ምናምን አላት ቢባል ሰምቻለሁ። ያን ያህል ቋንቋ እና ግን በልጽጋ ትኖራለች። ቋንቋ የፈጠረባት እንቅፋት የለም፣ ችግር የለም፣ ችግር የለውም። ስለዚህ እኛም ተፋቅረን ተረዳርተን መኖር ሲገባ እንደዚሁ ዝም ብለን የሌለ ሐረግ እየመዘዙ እንደ በእውነቱ እነዚህ ተምረናል የሚሉትን እንደ በእውነት እግዚአብሔር አሁን አይምሯቸውን ይክፈትላቸው፣ የንስሐ ዕድሜ ይስጣቸው ነው የምለው። እንዲህ እርስ በርሱ ህዝቡን የሚያፋጁትን የንስሐ ዕድሜ ይስጣቸው። ስለዚህ እኛ በዚህ ፍቅር በዚህ በመተሳሰብ እንድንኖር ያስፈልጋል። እግዚአብሔር አምላክ ብርሃነ መስቀሉን በልቦናችን ያብራልን። እግዚአብሔር አምላክ የሰማነውን ቃል ይባርክልን። እንግዲህ ሙሽሮች በመካከላችን እዚሁ ቤተክርስቲያን አገልጋይ በሰንበት ትምህርት ቤት የሚያገለግሉ ልጆቻችንም ዛሬ በስርዓተ ተክሊል በቅዱስ ቁርባን ቤተክርስቲያን አጋብታቸዋለች። እንኳን ደስ አላችሁ ሙሽሮች፣ እንኳን ለዚህ አበቃችሁ። እንግዲህ እንደዚህ በሃይማኖት በቤተ ክርስቲያን የሚፈጸም ጋብቻ አዎ ዘለቄታ ይኖራል። አዎ፣ በመጽሐፈ መክብብ ምዕራፍ 4 ከቁጥር 12 ላይ ምን ይላል? በሶስትም የተገመደ ገመድ ፈጥኖ አይበጠስም ይላል። በሶስት የተገመደ ገመድ፣ አዎ፣ ባል፣ ሚስት፣ እግዚአብሔር፣ ሃይማኖት፣ እነዚህ አንድ ላይ ከተጣመሩ አለ ሲናገር ሰሎሞን አይበጠስም።
ጠንካራ ነው የሚሆነው። ስለዚህ እናንተም ዛሬ በሥጋው ደግሞ አማካኝነት አንድ ሆናችኋል። ክርስቶስ ከእናንተ ጋር ነው። ስለዚህ ትዳራችሁን እግዚአብሔር ይባርክ፣ ሕይወታችሁን እግዚአብሔር ይባርክ። በልጅ እግዚአብሔር ያስደስታችሁ፣ የተባረከ ዘር ይስጣችሁ። ጋብቻ የተከበረ ነውና በጋብቻችሁ እስከ መጨረሻ የጸናችሁ ያድርጋችሁ። ሌሎችም ደግሞ በትዳር ያልገባችሁ ትዳር ይስጣችሁ፣ መሻታችሁን እግዚአብሔር ይፈጽምላችሁ። እግዚአብሔር በዓሉን የሰላምና የፍቅር የበረከት በዓል ያድርግልን። ይቆየን።